ሰላም ጤና ይስጥልኝ ውድ ሀቅና ሳቅ ቤተሰቦች፣ እንዴት አላችሁ? አዲስ አበባ ከተማ ከመቼውም ጊዜ በላይ እያማረባት ጽዱና ውብ እየሆነች ትገኛለች። ከነዚህ ውበቷ በስተጀርባ የሚሰሩ እጆችን ልናበረታታ እዚህ ቀበና የወንዝ ዳር ፕሮጀክት ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው።
ሙከራ 1 2 3። እንደምን አመሻችሁ፣ እንኳን አደረሳችሁ። ክቡር አቶ ጌታሁን አበራ የአራዳ ክፍለ ከተማ ዋና ስራ አስፈጻሚ፣ ክቡር አቶ ይቻላል በአራዳ ክፍለ ከተማ ብልጽግና ፓርቲ የድርጅት ጉዳይ ኃላፊ፣ ክቡር አቶ ከድር ጃርሶ በአራዳ ክፍለ ከተማ ወረዳ 8 ዋና ስራ አስፈጻሚ፣ ክቡራን የተከበራችሁ የክፍለ ከተማችን አመራሮች በየደረጃችሁ፣ የተከበራችሁ የወረዳ አመራሮች፣ ይህንን ፕሮግራም ደግሞ ያዘጋጀችልን እህታችን ከነ ቤተሰቦቿ፣ የተከበራችሁ ጥሪ የተደረገላችሁ እንግዶች እንደምናመሻችሁ። እግዚአብሔር ይመስገን። እንግዲህ ይህንን ታላቅ ፕሮግራም ክቡር አቶ ከድር ጃርሶ ይመጡና የክፍለ ከተማችንን አመራር ይጋብዙልናል። ወደ እሳቸው እናልፋለን።
ክቡር አቶ ጌታሁን አበራ የአራዳ ክፍለ ከተማ ዋና ስራ አስፈጻሚ፣ ክቡር አቶ ይቻላል በአራዳ ክፍለ ከተማ የድርጅት ጉዳይ ኃላፊ፣ ክቡራን ከክፍለ ከተማ የመጣችሁ አመራሮች፣ ክቡራን ጥሪ የተደረጋችሁ እንግዶች፣ ክቡራን የዚህ ፕሮጀክት ማታ፣ ቀን፣ ምሽት ብርድ ሳትሉ ይህንን የመሰለ የሚያምር ውብ ከተማ ለማድረግ እየተጋችሁ እየለፋችሁ ያሉ እዚህ የተገኛችሁ ሰራተኞች፣ ክቡራን የዛሬም ፕሮግራም ጠዋት ነው መጥቶ የነገሩኝ። እቺን ፕሮግራም ለማሳካት እኛም ካለንበት ቦታ ተደራጅተን ለሀገራችን ልማት የምንችለውን ነገር እናደርጋለን ብላችሁ የመጣችሁ እንግዶች በወይዘሪት መሳይ በኩል ማለት ነው፣ ጥሪያችን አክብራችሁ እዚህ ቦታ ስለተገኛችሁ እጅግ አድርጌ አመሰግናለሁ። እንኳን ደህና መጣችሁ እላለሁ። እንደምታውቁት አገራችን በልማት ስራ ከጀመረች ጊዜያቶች አልፏል። ብሎም አዲስ አበባችን ደግሞ በፊት ከነበረችበት ገጽታ አሁን የተወሰነ ጊዜ ውጪ ሆኖ ሌላ ቦታ ሆኖ ክፍለ ሀገር ሄዶ ወደዚህ የመጣ ሰው ሌላ ሀገር እስኪመስል ድረስ በጣም ያማረች፣ በጣም ውብ፣ እንደ ስሟ አበባ የሆነች ከተማ እየሰራን እየተሰራ መሆኑ የሚታወቁት ጉዳይ ነው ማለት ነው። ይህ በአገር ደረጃ የአገር ዋና ከተማ፣ የአፍሪካ ብሎም ደግሞ የዓለም ዲፕሎማሲ ማለት እንችላለን። እጅግ ኩሩ ደስ የሚል ስራ ነው እየተሰራ ያለው ማለት ነው። ስለዚህ ይህን እያስተባበራችሁ ያላችሁ፣ በየሳይቱ ያላችሁ፣ በዚህም site ያላችሁ፣ ይህንን በጎ ስራ፣ ይህንን ጥሩ ስራ፣ ይህንን ታሪክ፣ ይህንን አሻራ እያሳረፋችሁ ስለሆነ፣ የታሪኩም ውስጥ ያላችሁ ስለሆናችሁ፣ ውብ ከተማ በመስራት የራሳችሁን አሻራ እያኖራችሁ ስለሆናችሁ አሁንም በድጋሜ እንኳን ደስ ያላችሁ ማለት እፈልጋለሁ። ከዚህ በመቀጠል አጭር ንግግር እንዲያደርጉልንና መልእክት እንዲያስተላልፉልን የአራዳ የውቧ የልማት ኮሪደር የሚመሩት ክቡር አቶ ጌታሁን ወደ መድረክ እንድትጋብዙልኝ በአክብሮት እጠይቃለሁ።
የልማት አርበኞች ናቸው ከፊት የምታዩዋቸው፣ አጨብጭቡላቸው። የአካባቢ ግንፍሌ ነው የሚባለው። በግንፍሌ አካባቢ የሚሰሩ የኮሪደር፣ የወንዝ ዳርቻ የኮሪደር ልማት አለ። ብዙ ስራዎች ነው የሚሰሩት። ምናልባት ከጥቂት ጊዜያት በኋላ ብትመጡ በጣም የተዋበ፣ በጣም ያማረ፣ በጣም ማራኪ የሆነ ቦታ ነው የምናየው። ዘመናዊ ሬስቶራንት አለው፣ greenery አለው፣ 3 በ1 international ሜዳ አለው አሁን ያለንበት። በዚህኛው በኩል ደግሞ የምታዩት የቤት ልማት ፕሮግራም አለው። ባለ 15 ወለል የሚገነባ ነው። ይህ አካባቢ የኮሪደሩ አካል ነው። አዲስ አበባ እንደ ስሟ ውብ፣ እንደ ስሟ አበባ ለማድረግ የከተማ አስተዳደሩ በሁሉም አካባቢዎች የጀመራቸው የኮሪደር ልማት ስራዎች መነሻው አራዳ ነው። በኮሪደር የመጀመሪያው በከተማችን ክብርት ከንቲባ እየተመራ ብዙ በርካታ ስራዎች ተሰርተዋል። አሁን የሁለተኛው ኮሪደር ነው እየተሰራ ያለው። ስለዚህ ይህን ስራ የሚሰሩ ባለሙያዎች፣ ኮንትራክተሮች፣ ማህበራቶች፣ ከእነሱ ጋር የሚሰሩ ወንድሞቻችን በ7/24 ሌትም ቀንም እየተሰራ ልማቱ እጅግ ፈጣን በሆነ መንገድ፣ ውጤታማ በሆነ፣ ጥራቱን በጠበቀ፣ የሚያምር የተዋበ ስራ እየተሰራ ነው ያለው። ይህንን ስራ የሚሰሩ ወንድሞቻችን፣ ይህን ስራ የሚመሩ ኮንትራክተሮች፣ ማህበራቶች ስራቸውን የበለጠ ውጤታማ ለማድረግ፣ ስኬታማ እንዲሆን የፍቅር እራት ማብላት አለብን ብለው እህታችን ጓደኞቿን አስተባብራ ከእናንተ ጋር እዚህ ትገኛለች። ለእሷ አንድ ጊዜ ክብር ስጡልኝ። የኢትዮጵያዊነት መገለጫ አብሮ መስራት፣ አብሮ በጋራ ያለውን መቋደስ ነው አይደለ መገለጫችን? የእሱ መገለጫ እዚህ እያየን ያለ ነው። ኢትዮጵያዊ ባህላችን ነው። ስለዚህ ያላቸውን አስተባብረው እናንተ በምትሰሩበት ቦታ መጥተው ማዕድ ለማቋደስ፣ ማዕድ ለማቋደስ ብቻ አይደለም፣ ቀጣይ እናንተ አዳር ነው አለ የምትሰሩት። ከጎናችሁ ነን። የአዳሩ ስራ የበለጠ ኃይል አግኝታችሁ እንድትሰሩ እናበረታታለን የሚል ስያሜ ይዘው ነው የመጡት።
ምናልባት ቅድም ሳውራቸው አንዳንድ የሰጡኝ መረጃ ምንድን ነው፣ በሚዲያው ዘርፍ የተሰማሩ ናቸው አይደለም? ትክክል ነኝ አይደል? የሚዲያው የመንግስትን ስራ የልማት ስራዎች መደገፍ አለበት፣ ማበረታታት አለበት። መሪዎቻችን የሚመሩትን ኮሪደሩን የሚመሩት መሪዎቻችን ማመስገን አለባቸው፣ ማድነቅ አለባቸው። በትክክለኛ መንገድ እያመሰገኑ ችግሮች ካሉ ደግሞ በበጎ መንገድ መረጃ መስጠት ያስፈልጋልና ሚዲያው ምን ያክል ለልማቱ አቅም እንደሆነ የሚያሳይ መሆኑን ዛሬ አይተናል። ክብር ስጡልኝ። ስለዚህ እዚያ ያሉ የክፍለ ከተማ ወንድሞች አመራሮች፣ የወረዳ አመራሮች፣ እዛ ያላችሁ ኮንትራክተር ባለሙያዎች፣ የጉልበት ሰራተኞች ይህን ማዕድ በጋራ እየተቋደስን ፍቅር የጋራ እያደረግን ስራችሁ ደግሞ የበለጠ ውጤታማ እንዲሆን መልካም ምኞቴን እገልጻለሁ። መልካም እራት፣ መልካም ምሽት። እሺ፣ ይህንን እራት ያዘጋጁ ያስተባበሩ እህታችን መሳይ ሙሉጌታ ወደዚህ መጥተው አጭር መልእክት የተሰማቸውን ስሜት የታዩትን የታዘቡትን አጭር መልእክት ያስተላልፉ ጋብዛለሁ።
እንዴት አመሻችሁ? በጣም ደስ ብሎኛል። ያው ለመጀመሪያ ጊዜ ነው እንግዲህ ንግግር የማደርገው። ሀቅና ሳቅ ሚዲያ እና ጓደኞቼ የሀቅና ሳቅ ሚዲያ አባላቶች በአጠቃላይ ሆነን ይሄንን አይሰማም ይሄንን ፕሮግራም ለማዘጋጀት ያወስነን ዛሬ መጥተናል ማለት ነው። በጣም ደስ ብሎኛል። እኔ አንደኛ በልማቱ በጣም ደስተኛ ነኝ። ልማቱንም አድናቂ ነኝ። አዲስ አበባ እንዲህ ተለውጣ በማየቴ በጣም ደስ ብሎኛል። እኔ ከሀገር ውጭ ነው የምኖረው እና ሰው ሀገር የማየውን ነገር ሀገሬ ላይ በማየቴ በጣም ደስ ብሎኛል። እና ደግሞ እነዚህ ወጣቶች ለሀገራቸው የሚሰሩ ወጣቶች ናቸው። በጣም የሚያስደስቱ ናቸው። አሻራቸውን የሚጥሉ ለነገ ለልጆቻቸው የሚያስተላልፉትን ሀገር እየሰሩ ነው ያሉት ማለት ነው። ስለዚህ እኔም ሀቅና ሳቅ ሚዲያን ወክዬ ስመጣ፣ አባሎቼን ወክዬ ስመጣ እኔም አሻራዬን ለመጣል ነው የመጣሁት። እኔም እዚህ ላይ አሻራ ይኑረኝ ብዬ ነው። ምክንያቱም ብዙ ጊዜ ችግኝ በሚተከልበት ሰዓት እኔ እዚህ አልነበርኩም፣ እቀናለሁኝ። የሆነ ነገር አግኝቼ እኔም ለሀገሬ አሻራዬን መጣል እፈልጋለሁ ነበረ። ይህንን እድል አገኘሁኝ። የፍቅር እራት ለመጋራት መጣሁኝ። እጅግ በጣም ደስ ብሎኛል። በከንቲባዬ በጣም እኮራለሁኝ። እንደ ሴት በጣም አከብራታለሁ። በጣም የምኮራባት ከንቲባዬ ነች። አመሰግናለሁ። ጠቅላይ ሚኒስተሬንም እጅግ በጣም የማከብረው መሪ ነው። እግዚአብሔር እድሜና ጤና እንዲሰጠው ምኞቴ ነው። በልዩ በልዩ ለሱ ያለኝ ፍቅር የተለየ ነው፣ በግሌ ማለት ነው እና አበረታታለሁ መንግስቴን። እኔ የብልጽግና ደጋፊ ነኝ፣ የመንግስት ደጋፊ ነኝ። ስለዚህ ልማቱንም ደግፋለሁኝ። ወደፊትም ከኔ የሚፈለግ ነገር ካለ በአቅሜ በጉልበትም ይሁን በብርም ከመንግስቴ ጎን ነኝ። አመሰግናለሁ።
እሺ፣ የክፍለ ከተማችን ዋና ስራ አስፈጻሚ ክቡር አቶ ጌታሁን አበራን እጅግ በጣም እናመሰግናለን። ክቡር አቶ ከድር ጃርሶንም እናመሰግናለን። ክብርት እህታችንንም በጣም እናመሰግናለን። ከዚህ ቀጥሎ ያው የክፍለ ከተማ አመራሮች ሰዓት ስለሌላቸው ቀጥታ ወደ እራቱ ነው የምንሄደው። እራቱን እየተቀበልን እንግዲህ በቀጣይ ይሄ እራት እንግዲህ ዝግጅቱ አንድ የፍቅር ነው፣ ሁለተኛ ደግሞ አደራም ጭምር ነው። ክቡር አቶ ጌታሁን አበራ የክፍለ ከተማችን ዋና ስራ አስፈጻሚ እንደተናገሩት የአደራም ጭምር ነው። በቀጣይ ስራችንን በረጅም ሰዓት እንድንሰራ ሳንደክም 7/24 የሚባል በክብርት ከንቲባችንና በክቡር ጠቅላይ ሚኒስትራችን የወረደውን መመሪያ እነሱን መሪ አድርገን ወደፊት እንሰራለን። ሀገራችንን እንገነባለን፣ ሀገራችንን እንለውጣለን። እጅግ በጣም ደግሞ የሚዲያ አባላትንና ይህንን ያዘጋጀችው እህታችንን በጣም እናመሰግናለን። ሚዲያ አባላት ለእንዲህ አይነት ስራ ተሳትፎ ማድረጋችሁ እጅግ እናመሰግናለን። አሁን ክቡር አቶ ጌታሁን አበራ የፍቅር እራት እየሰጡ ይገኛሉ። ሁላችሁም እስቲ በደስታ እግዚአብሔርን አመስግኑ እስቲ ይሄን ላደረገ።
ጌታሁን አበራ፣ አራዳ ክፍለ ከተማ ዋና ስራ አስፈጻሚ።
እሺ፣ ዛሬ በቀበና የወንዝ ዳር ፕሮጀክት የኮሪደር ልማቱን የሚሰሩ ሰራተኞችን የምገባ ወይም የማበረታቻ የፍቅር የራት ምገባ እየተካሄደ ይገኛል። ምገባ ፕሮግራሙ እንዴት አዩት?
ምገባ ፕሮግራሙ በጣም አሪፍ ነው።
በዚህ በኮሪደሩ ስራ ላይ የሚሰማሩ ወንድሞቻችን አሉ። እነሱ ሌት ተቀን ነው የሚሰሩት። እነሱን የሚያስተባብሩ የሚመሩ ኮንትራክተሮች አሉ፣ ማህበራቶች አሉ። ይሄ አሁን ያለንበት site የወንዝ ዳርቻ ልማት ነው። ግንፍሌ ወንዝ ልማት ዳርቻ ነው። በዚህ በርካታ የልማት ስራዎች አሉ። በፓኬጅ ነው የሚሰራው። አሁን እራት ያበላናቸው ልጆች የሚቀጥለው ክፍለ ጊዜ የሚሰሩ ናቸው። ምሽት አዳር የሚሰሩ ናቸው። ስለዚህ ይሄ ራት ፕሮግራሙ ምንድነው የሚፈጥረው ስሜት? አንደኛ የበለጠ እንዲሰሩ የሚያበረታታ ነው። ስራውን የበለጠ ይሰራል። ሁለተኛ አጋዥ፣ አሁን ባለሀብት ነው እራት ያበላው። ስለዚህ ሌሎች ኢትዮጵያውያኖች ይህን ልማት ምን ያክል እየደገፉ እንደሆነ ከመደገፍ ባሻገር አብሮ በጋራ ያዘጋጁትን እራት የሚቋደሱ መሆኑ ደግሞ ኢትዮጵያዊነትን የበለጠ የሚያጎልበት ነው። ከዛ ውጭ ደግሞ የልማት ኮሪደሩን የበለጠ ፍጥነት ይሰጠዋል ማለት ነው። አቅም ይሰጣል፣ ፍጥነት ይሰጣል። እነዚህ ልጆች አሁን ከዚህ ራት በልተው ሲሄዱ የበለጠ የስራ ተነሳሽነት ይጨምራሉና እራቱ በጣም ጥሩ ነው፣ የሚያበረታታ ነው ለማለት ነው።
አብዛኛውን ጊዜ በሀገራችን ሌሊት ላይ መስራት አልተለመደም እና የተለያዩ ተግዳሮቶች ይኖሩታል ሌሊት ላይ በሚሰራ ሰዓት። እርስዎ ይህን ፕሮጀክት ሲመለከቱት የሌሊት ስራው በመጀመሩ ምን አይነት እድገትም ወይም ያጋጠመው ተግዳሮት ካለ ቢያብራሩልን።
እንግዲህ የኮሪደር ልማት ስራ አሁን ሁለተኛው ኮሪደር ነው የሚባለው። የመጀመሪያ ኮሪደሩ አጠቃላይ በከተማችን ላይ ያመጣው ውበት፣ የልማቱ አጠቃላይ ነጸብራቅ፣ የስራ እድል መፍጠሩ፣ ከተማውን የማስዋብ፣ የቱሪስት መስህብ የማድረግ እና ዘመናዊነትን የተከተለ ስራ እንደተሰራ ይታያል። እሱ ተሞክሮ ተወስዶ ደግሞ ሁለተኛው ዙር ተጀምሯል። እንግዲህ እኛ ኢትዮጵያውያኖች ስራ እንሰራለን፣ ግን የስራ ባህላችን ብዙ ጊዜ ደካማ ነው። ለምሳሌ መንግስት ሰራተኛ በቀን 8 ሰዓት ነው የሚሰራው። 8 ሰዓት ይባላል እንጂ 8 ሰዓቱን ሙሉ አይሰራም። ስለዚህ ውጤታማ አልነበርንም ማለት ነው። በዚህ በኮሪደሩ አንዱ ትልቁ ያገኘነው ውጤት ምንድነው? የስራ ባህላችን ተለውጧል። የስራ ባህላችን ሌት ይሰራል፣ ቀን ይሰራል፣ 24 ሰዓት ነው የሚሰራው። አሁን እዚህ የምታዩቸው አመራሮች 7 24 ይባላል በእኛ አጠራር። 7 ቀን ሙሉ 24 ሰዓት ነው የሚሰራው። ምናልባት የእንቅልፍ ጊዜያቸው በጣም ጥቂት ነች፣ ለማረፍ ያክል ነው። ይሄ የሚያመጣው ውጤት ምንድነው? አንድ የስራ ባህል ይቀይራል። ሁለት የሚሰራው ልማት ደግሞ ፍጥነት ያመጣል። አሁን የምታዩት ልማት በአጭር ጊዜ ይሰራ ነው፣ በአጭር ጊዜ ነው። ከተወሰነ ቀን በኋላ ብትመጡ ደግሞ በጣም ተለውጦ ነው የምታዩት። ስለዚህ የልማት ስራው ላይ ፍጥነት ያመጣል ማለት ነው። ሶስተኛ በጥራት ነው የሚሰራው። ዝም ብሎ የቶሎ ቶሎ ቤት አይደለም። ስራዎቹ ተሻጋሪ፣ ልማቱ ተሻጋሪ፣ ለትውልድ የሚያልፍ የሚተርፍ ነውና ስለዚህ እነዚህ ሶስት ነገሮችን አያይዞ የሚሰራ ስራ ነው። ስለዚህ በትልቁ ግን የስራ ባህላችን እየተለወጠ ባህል እየሆነ ልምድ እየሆነ እዚህ ኮሪደሩ ላይ ብቻ አይደለም። በኮሪደር 1 ያለማናቸው ስራዎች ላይ የንግድ ሱቆች አሉ። ምናልባት እነሱ ከ12 ሰዓት በላይ ከ1 ሰዓት በላይ አይሰሩም ነበር። አሁን እያመሹ ነው የሚሰሩት። የነዋሪዎቻችን እንቅስቃሴ አይታችሁ ከሆነ ማታ ማታ በምሽት ልጆች ይዘው ቤተሰብ ይዘው በውቡ አስፓልት ሲንቀሳቀሱ ነው በፓርኮች ላይ በመናፈሻዎች ላይ። ይሄ ሁሉ ምንድን ነው? ሌትም ቀንም እየሰራ የመጣው ውጤት የጋራ ነው። በጋራ ደግሞ የመጠቀም ባህል የመለወጥ ስራ ነው እየተሰራ ያለው እና ከዛ አኳያ ያው የምታዩት ነው እንግዲህ አሁን ምሽት ነው። ልጆቹ አሁን ራት በልተው ወደ ስራ ገብተዋል። እዛ ገብታችሁ ብትጠይቋቸው እስከ ንጋት ነው የሚሰሩት። የንጋቱ ፈረቃ መጥቶ እስከሚቀይራቸው ነው የሚሰሩት እና እንዲህ ነው በቃ ባህሉ። ይሄ በዚህ መካከል ደግሞ ምን ያመጣል መሰላችሁ? ኢትዮጵያዊነት በጣም ያጠናክራል። ወንድማማችነት በጣም ያጠናክራል። ስለዚህ እዚህ አሁን ራት ያበሉት ወንድሞቻችን እህቶቻችን አያውቋቸውም እነዚህ ልጆች አለ ግን ምንድነው ያሉት? የልማቱ ደጋፊ ነን፣ የፍቅር ራት ነው ያበላ ነው የሚለው ራሱ መልእክቱ በጣም ትልቅ ነውና ስለዚህ ወንድማማችነትን በጣም የሚያጠናክር ስለሆነ ይህንን አጠናክረን መሄድ ያስፈልጋል። ይሄ ደግሞ የመንግስት ብቻ አይደለም፣ የባለ ሀብቱም የባለ ድርሻ አካሉም የሚዲያውም ጭምር ስለሆነ እሱ የበለጠ ተጠናክሮ እንዲቀጥል ነው የምንሰራው ማለት ነው።
እሺ፣ በመጨረሻ ማስተላለፍ የሚፈልጉት መልእክት ካለ?
እንግዲህ በመጨረሻ የማስተላልፈው መልእክት የልማቱ በጣም ፈጣን ነው፣ እድገቱ በጣም ፈጣን ነው። አሁን አዲስ አበባ ላይ ብዙ ነገሮች ማየት የተቻለ ነው። የቱሪስት መስህብ ነው እየሆነ የመጣው።
የሀገር ውስጥ ጎብኚዎች አሉ፣ ከውጭ የሚመጡ ጎብኚዎች አሉ። ለምሳሌ ትላንት በነበረው የጥምቀት በዓል አይታችሁ ከሆነ አብዛኛው የውጭ፣ የአውሮፓ፣ የአሜሪካ ለማየት ባህሎቻችንን መጥተዋል እና ይሄ ኮሪደሩ የቱሪስት መስህብ ነው የሆነ የኮንፈረንስ ቱሪዝም ማዕከል ሆኗል። ብዙ ኮንፈረንሶች ሀገራችን ውስጥ እየተዘጋጁ ነው ያለውና ስለዚህ ምንድነው የማስተላልፈው መልእክት? ህዝቡ እንግዳ ተቀባይ፣ ህዝቡ ኢትዮጵያዊነትን የሚያጠናክር፣ ፍቅር የሚሰጥ ነው። በዚህ መካከል ደግሞ ኢኮኖሚያችን እያደገ፣ ስለዚህ ወጣቱም ማህበረሰቡ እጅና ጓንት ሆነን አሁን የተጀመረውን ልማት የበለጠ እያጠናከርን መሄድ ያስፈልጋል ማለት ነው።
እሺ፣ እናመሰግናለን። በቅድሚያ ስምሽን?
ተስፋነሽ አስረሱ።
እሺ፣ ወይዘሮ ልበል ወይዘሪት? ወይዘሮ ተስፋነሽ፣ በዛሬ የምገባ ፕሮግራሙ ላይ በመሳተፍሽ ምን ተሰማሽ?
በጣም ደስ ብሎኛል። ከተማችን ውስጥ በሚሰሩ የልማት ስራዎች በጣም ደስ ይለኛል። ይህንንም ለማገዝና ልጆችንም ለማበረታታት የሚሰራውንም ስራ በቅርበት ለማየት በመቻሌ በጣም ደስ ብሎኛል።
እንዲሁም በተጨማሪ ሌሎች ዜጎች ይህንን አርአያነት አይተው መጥተው የሚሰሩ እጆችን ለማበረታታት ምን ማድረግ አለባቸው ብለሽ ታስቢያለሽ?
ሁላችንም በምንችለው አቅማችን የሀገራችንን ልማት የከተማችንን እድገት መደገፍ አለብን ብዬ አስባለሁ።
እሺ፣ እናመሰግናለን።
ሰውየው ወታደር ነው፣ ኮሎኔል፣ ሚራጅ የታጠቀ ድሮን ከሚሳኤል፣ አገር ስትናጋ መልካው ሲንቀጠቀጥ ወንበሩን ለወዳጅ ባደራ የሚሰጥ ገበሬ ነው። ልጆቿን ልትመግብ ስትሯሯጥ ውላ ስትታትር አድራ እንደምትለፋ እናት ያገሩን ጎተራ በስንዴ ሊሞላ ክረምትና በጋ በመስኖ የሚዘራ፣ ሙዝና አቮካዶ፣ አትክልት፣ ፍራፍሬ፣ ወተትና እንቁላል፣ ዶሮም ጥራጥሬ፣ ንብን እያናባን እንድንበላ ማሩን ሩዙን አምርተን መፈልፈያውንም ማሽን አስገብተን ያንን የማይሞላ ገደል እንድንሞላ የከተማ እርሻና የጓሮ አትክልት ይላል። ተናግሮም በተግባር ውጤቱን ያሳያል። የቁልምጫ ስሙም አቢቹ ይባላል። የወንዝ ዳር ልማት ደምቆ እንዲስፋፋ፣ ሸገር እንድትዋብ፣ በሽታ እንዲጠፋ በሸገር ለሀገር ፕሮጀክት ጀምሮ እንጦጦን አስውቦ ፓርኩን አሰማምሮ በቤተ መንግስቱ አንድነትም ፈጥሮ በወዳጅነትም ሁሉን አስተባብሮ ሳይንስ ሙዚየሙን ቤተ መጻሕፍቱን በአስገራሚ ፍጥነት ድንቅ አርጎ የሰራ፣ ገበታ ለሀገር በጎንደር ጎርጎራ፣ ሀላላ ኬላና ጨበራ ጩርጩራ፣ ወንጪ ዲንዲን ፈጥሮ ሶፍ ዑመር የታየው ብርቅየው ልጃችን ራሱ አቢቹ ነው። ከግብፅና ሱዳን እየተቧጨቀ ከዓለም መንግስታት ጋር እየተናነቀ የህዳሴን ግድብ ሰርቶ አጠናቀቀ። 12 ጊዜ ቢቆምም በችሎት እልህ አስጨራሹን የውሃ ጦርነት በአምስት ዙር ሞላው ጢም አርጎ በድፍረት። ቅጥፈት በተሞላው የዓለም ዲሞክራሲ ተናንቆ አሻጋሪ በዲፕሎማሲ ጦርነትን ሽሮ ሰላምን የሚያውጅ አቢቹ ብቻ ነው የአገሬ ምርጥ ልጅ። በህዝብ ተመርጦ ከፊት የቀደመ፣ ዓለምን በሰላም ኖቤል ያስደመመ፣ አሸናፊም ሆኖ ስልጣን ያካፍላል። ጠላት ሁሉ ይወቅ ይሄ ኢትዮጵያዊ አቢቹ ይባላል። በምገባ ስርዓት ተማሪን አጉርሶ አሮጌውን ጎጆ በጥራት አድሶ ማዕድ የሚያጋራ በአዲስ አስተሳሰብ አገር የሚመራ በማደግ ላይ ያሉ ህፃናት ያውቁታል። የሁላችን አባት አቢቹ ይሉታል። በመደመር ጥበብ ትውልድ የደመረ፣ የህብር ኢትዮጵያን ውበት የቀየረ፣ አእምሮውን ጨምቆ ሀሳብን አፍልቆ በአመራሩ ብቃት ልዕልና ልቆ ከትንሹ ትንሽ ከትልቁም ትልቅ ሆኖ የከበረው፣ በሰላም እሳቤው ባለም የታወቀው፣ ጠላት ደግመ ስማ እሱ አቢቹ ነው። ከአባቶች ተማሪ ትውልድን መካሪ ይሄ የሰላም ሰው የፍቅር ዘርዘሪ አቢቹ ይባላል። ሀገር ሁሉ ይወቅ። በጭፍን ጥላቻ ንጹህ ደም ከማፍሰስ ከጥፋት ይጠበቅ። አይነኬውን ሀሳብ የደፈረ የቀይ ባህር አብዮተኛ ወታደር ተዋጊ ኢትዮጵያዊ አርበኛ፣ የተዘጋብን በር ማለፊያ ተከፍቶ እኛም ከዓለም ጋር ዓለምም ከኛ ጋር ገበያችን ደርቶ የመርከብ ማረፊያ፣ ከውስጥና ከውጭ ሸቀጥ ማራገፊያ፣ የባህር ኃይላችን ጀልባ መንሳፈፊያ እንደሚያስፈልገን ልብ ብሎ አይተዋል። ትውልድ የሚታደግ ስርዓት ዘርግተዋል። Abbaa biyyaa nagaa yaa ilma jaalalaa maqaasaa Abbichuudha yaa dhiira abbaa biyyaa። ጠላትም ወዳጅም ማመን እስኪያቅተው ይሄን ሁሉ ትንግርት አቢቹ ያደረገው ብዙም እንዳይመስልህ በ5 ዓመታት ነው። አይገርምም? መለያየት ባይኖር፣ ግጭት ባይፈጠር፣ አገር ሰላም ቢሆን፣ ብትረጋጋ አገር፣ ኮረናና ባንዳ ቋሚ ጠላቶቿ ምቀኞች ባይኖሩ አይደል በ5 ዓመት የት ይደረስ ነበር እንዳጀማመሩ። አመሰግናለሁ።
ውድ የሀቅና ሳቅ ቤተሰቦች፣ የሀቅና ሳቅ ቤተሰብ የሆነች እንዲሁም በተጨማሪ የዛሬውን የምገባ ፕሮግራም ሀሳብ አመንጪ አጠገቤ ትገኛለች። በቅድሚያ ስምሽን?
መሳይ ሙሉጌታ እባላለሁ። በሰሎሜ ነው የምታወቀው ብዙ ጊዜ።
እሺ ሰሎሜ፣ ይህንን የምገባ ፕሮጀክት ወይም መርሃ ግብር ለማካሄድ ምን አነሳሳሽ? ምን አይነት ሀሳቦች?
ያነሳሳኝ እዚህ አይደለም የምኖረው፣ ሌላ ሀገር ነው። ነገር ግን በችግኝ ተከላ ምናምን ሳይ እቀናለሁኝ ብዙ ጊዜና የሆነ ነገር ላይ ብኖር ብዬ አስብ ነበረ። ከዛ ይሄ አጋጣሚ ያው ልማቱን ሳይ በዚህ አጋጣሚ እዚህ ላይ ለመሳተፍ ፈለግኩኝና ያው የሀቅና ሳቅ ሚዲያ ባለቤት አቤ ቶክቻውን አማከርኩት። ጥሩ ሀሳብ ነው አለኝ። ያው አብረን እኔና እሱ ይሄን ነገር አዘጋጀን። በዛ ነው ወደዚህ የመጣሁት ማለት ነው።
ምን አይነት ደስታ ይሰጣል? ማለትም የሚሰሩ እጆችን ማበረታታት ነው ብዬ የማስበው ይሄንና ምን አይነት እርካታ ይሰጣል?
እርካታ በጣም ይሰጣል። አንደኛ ሀገርሽ ነው። ሀገርሽ ልማት ላይ መሳተፍ ትልቅ እርካታ ይሰጥሻል። ሰው ሀገር የምታየውን ነገር ሀገርሽ ላይ ስታይ ትልቅ ደስታ ይሰማሻል እና በጉልበትም ባለሽ ነገር መሳተፍ ትልቅ እርካታ ይሰጥሻል። ያ ነው ብዬ ነው የማስበው እርካታ።
እሺ፣ ዝግጅቱ እንዴት ነበር?
ዝግጅቱ በጣም አሪፍ ነበረ። እኔ ከጠበቅኩት በላይ ነው። ዛሬ የመጡት እንግዶች አጋጣሚ ጠዋት ነው የነገርናቸው። ከዛ በፊት ግን ያው የተነጋገርነው እዚህ አካባቢ ካለው ሰው ጋር ነበረ እና እነሱ ደግሞ ያው ሀሳቡን በጣም ወደዱትና መጡና ትንሽ ደመቅ ማለልን። በጣም አሪፍ ነበረ። በጣም ነው ደስ ያለኝ እኔ። ምክንያቱም እነዚህ ወጣቶችን ስታይ ለሀገራቸው ያላቸውን ፍቅር ስራ ስታይ ደስታ ይሰማሻል እና በጣም ነው ደስ የሚለኝ።
ቅድም ላይ ከንግግርሽ ስሰማ ከንቲባ አዳነች አቤቤን የእሷን አርአያ ብከተል ደስ ይለኛል ስትይ ሰምተናል እና ይህም የመንገድ ዳር ፕሮጀክቱ የከንቲባችን የአዳነች አቤቤ ነውና አርአያነቷን እንዴት ተከተለሽ ወደ እንደዚህ አይነት ስራ ለመግባት ወሰንሽ?
እንደ ሴትነት በመጀመሪያ በጣም ጠንካራ ሴት ነች። እንደ ሴትነት በሴትነቷ እኮራለሁኝ፣ ሴትም ስለሆንኩ ማለት ነው። ሁለተኛ ደግሞ እንደ ወንዶች ላይ እንትን አልበል እንጂ ከወንድ በላይ ጠንካራ ሆና ትሰራለች። ብዙ ነገር እንሰማለን፣ ብዙ ነገር ስትባልም እናያለን እና ያንን ነገር ሁሉ ትታ የምትሰራውን ነገር ስታይ በጣም ትደሰቻለሽ። እና የእሷን ያንን ስታይ እንደ እሷ ከንቲባ መሆን አይጠበቅብኝም፣ ግን እሷ የምትሰራውን ነገር ወይም ደግሞ እሷ የምታስተዳድረውን ነገር አይተሽ በምትችይው አቅም ደግሞ ይሄን የፍቅር ማዕድ ማድረግ ለእኔ ትልቅ እርካታ ነው። ግዴታ ከንቲባ መሆን የለብሽም። ስለዚህ ያንን ነው በቃ የእሷ እንትን የሴትነት ብርታቷ ለእኔ ትልቅ ኩራት ነው። ለዛ ነው።
ቅድም ስትናገሪ ነዋሪነቴ እዚህ አይደለም ብለሻል። የት ሀገር ነው?
እኔ የምኖረው በፊት ዱባይ ነበር። ረጅም ዓመት ዱባይ ኖሬያለሁ። አሁን ለጊዜው ቱርክ ነኝ ያለሁት።
ሌሎች ዲያስፖራዎች ከባህር ሀገር ማዶ ሆነው ብዙ የጥላቻ ንግግሮችን ሲናገሩ እንሰማለን። እንዳንቺ አይነት ደግሞ ሀገሩ ላይ መጥቶ የሀገሩን ተግባር፣ ስራ፣ ሂደት ለማስቀጠል ሲተጋና ሲለፋ እናያለን እና የጥላቻ ንግግሮችን፣ አሉባልታዎችን ለሚያስተላልፉ ዲያስፖራዎች ምን አይነት መልእክት አለሽ?
ሀገር ላይ ጥላቻ ማስተላለፍ ምንም ጥቅም የለውም። ከአየር ላይ ባለፈ ነገር ምንም ጥቅም የምታገኚው ነገር የለም። ነገር ግን ምን አለ መሰለሽ፣ ያው ሚዲያ ስለሆነ የበዙ ይመስላል እንጂ አይ ብዙ አይደሉም፣ በጣም ጥቂቶች ናቸው። ልክ እንደኔ አይነት ወጣቶች አሁን የመጡትንም አይተሻቸዋል፣ ብዙ ናቸው። እንደዚህ አይነት ሰዎች ወጥተው ግዴታ ብር ብቻ አይደለም እኮ፣ በጉልበት በሀሳብ እንትን ማለት አለብሽ፣ አስተዋጽኦ ማድረግ አለብሽ። ብዙ ጊዜ ያው ሰው ሀገር ስትኖሪ ብዙ የምታየው ነገር የለም። ሚዲያው ላይ ያለውን ነገር ነው የምታየውና መተሽ ሀገርሽ ላይ ያለውን ነገር ስታይ አይምሮሽ ይቀየራል። እኔ የብልጽግና ደጋፊ ነኝ ከመጀመሪያም ጀምሮ ማለት ነው። እና እኔ ራሴን ነው እንጂ የምከተለው ሰው አልከተልም። አያለሁ፣ ማደንቀውን አደንቃለሁ፣ የሚተች ነገር ካለ ተቻለሁኝ። ምክንያቱም ሀገሬ ነዋ።
እኔ ጥገኛ አይደለሁም፣ እዛ የጥገኝነት ወረቀት የለኝም። ምክንያቱም ሀገሬ አንድ ነገር ብትሆን እኔ ማረፊያ የለኝም። ስለዚህ እኔ በረብሻ መሳተፍ አልፈልግም። በጥላቻ ንግግር መሳተፍ አልፈልግም። አሁን በምታየው ነገርና ያው አንዳንዴ ሚዲያ ላይ ደውዬ የምሳተፋቸው ነገሮች አሉ። በዛ በዛ ነገር እሳተፋለሁ። ሀገሬ ላይ ችግር ካለ ደግሞ መንግስቴ ነውና መንግስት መቃወም ያለብኝ ነገር እቃወማለሁ። መደገፍ ያለብኝ ደግሞ እደግፋለሁ። ምክንያቱም ሀገሬ ነች፣ ሌላ ሀገር የለኝም። ሌላ ሀገር ልዋጭ ያለው ሰው አዎ ሊል ይችላል። ምክንያቱም እሳቱ ስለማይደርሰው ማለት ነው። እኔ ነገ ጠዋት ካለሁበት ሀገር ቢያባርረኝ ሀገሬ ነው የምመጣው። ስለዚህ ሀገሬን ስለምፈልጋት ከጥላቻ ንግግር ሩቅ ነኝ። ሀገሬን ደጋፊ ነኝ፣ መንግስቴንም ደጋፊ ነኝ።
እስቲ በመጨረሻ ማመስገን የምትፈልጊው አካል ካለ?
በመጀመሪያ ማመስገን የምፈልገው ሀቅና ሳቅን እንደ team ሁሉንም አመሰግናቸዋለሁኝ። ባለቤቱን አቤ ቶኪቻውን በጣም አመሰግነዋለሁ። ያው እዚህ ፕሮግራም ላይ አንዱ እሱ ነው ያለውና እሱም አበረታቶኛል። አጠቃላይ ሚዲያ ላይ ያሉት ሰዎችም፣ ሀቅና ሳቅ ሚዲያ ላይ ያሉት ሰዎችም እነሱንም አመሰግናቸዋለሁኝ።
እሺ፣ እኛም እናመሰግናለን። ይሄ በጎ ተግባርሽ እስከ መጨረሻውን ድረስ እንድትቀጥይበት እንመክራለን።
እሺ፣ እኔም አመሰግናለሁ።
ውድ የሀቅና ሳቅ ቤተሰቦች፣ በወይዘሪት ሰሎሜና በሀቅና ሳቅ ሚዲያ የተዘጋጀው የራት መርሃ ግብር ይህንን ይመስል ነበር። ፕሮግራማችንን ስለተከታተላችሁ እናመሰግናለን። ሀቅና ሳቅ ሚዲያን subscribe፣ like፣ share በማድረግ እንዲሁም የደውል ምልክቱን በመጫን ቤተሰብ ይሁኑን። እናመሰግናለን።